ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦች ይሁን እያልኩ የዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ ለወሲብ ብቻ የቀረበሽ ወንድ የሚያሳይሽን 8 ባህሪያት እናያለን ማለት ነው። እነዚህም ባህሪያት ማወቅሽ እንድትጠነቀቂ፣ በፍቅር ሂደት ውስጥ በኋላ በስነ አእምሮም በአካልም በጤናም እንዳትጎጂ ጥንቃቄዎችን ማድረግ እንድትችይ የሚረዱሽ ሀሳቦች ይሆናሉ ብዬ አስባለሁ ማለት ነው። ሴቶች እንደምትጠቀሙበት ተስፋ አረጋለሁ። ቀጥታ ወደ ዛሬ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳኒ እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ብዙ ይጠቀማሉ። ከጤና ጋር፣ በወሲብ ህይወታችሁ፣ ከስነ አእምሮ ጋር፣ በፍቅር ህይወታችሁ እና በትዳራችሁ ላይ ለሚነሱ ጥያቄዎች ምላሾችን፣ ጠቃሚ መረጃዎች የምታገኙበት ቻናል ነው። Subscribe በማድረግ ከጎን ያለችውን የደወል ምልክት አንዴ በመጫን የዚህ ዩቲዩብ ቻናል ቤተሰብ በመሆን ብዙ እንድትጠቀሙ በዚህ አጋጣሚ አበረታታችኋለሁ። ቀጥታ ወደ ዛሬ ቪዲዮ እገባለሁ ማለት ነው። ቀጥታ ወደ ዛሬ ቪዲዮ እገባለሁ ማለት ነው። በዛሬ ቪዲዮ ላይ ለወሲባዊ ግንኙነት ብቻ የፈለገሽ ወንድ ልጅ የሚያሳይሽን 8 ባህሪያት እናያለን። ከዚህ በፊት ስገልጽላችሁ ፍቅር የመግባባት የመስማማት ውጤት ነው ብያችኋለሁ። ፍቅር የምክንያት እንጂ የስሜት ውጤት አይደለም ብያችኋለሁ። ምክንያቱም ስሜት ጊዜያዊ የሰው ፍላጎት ነው ብያችኋለሁ። ፍቅር ግን ጊዜያዊ የሰው ፍላጎት ሳይሆን ዘላቂ የሆነ የአንድ ሰው ሲኖር የሚያስፈልገው መሰረታዊ ፍላጎት እንጂ የጊዜያዊ ማንነት ወይም ደግሞ የአንድ ሰው ጊዜያዊ ፍላጎት ውጤት አይደለም ብያችኋለሁ። ስለዚህ ፍቅር ማለት የመግባባት የመስማማት ውጤት ነው። መግባባቱ ደግሞ በአካልም በስነ ልቦናም ነው። በአካልም በስነ ልቦናም ነው ስንል of course ፍቅር ውስጥ አካላዊ መዋደድ ይኖራል። አንዱ የአንዱን አካላዊ ማማር ሊወድ ሊያፈቅር ይችላል። ግን እውነተኛ ፍቅር መሆኑን ማረጋገጫ መስፈርቱ ከአካላዊ ማንነት ይልቅ ስብዕናዊ ማንነት ላይ ያጋደለ ሲሆን፣ አንድ ሰው አንድ ሴት ወይም ደግሞ አንድ ወንድ የተቃራኒ ጾታውን አካላዊ ሳይሆን ከአካላዊው በዘለለ ስብዕናውን፣ አስተሳሰቡን ያለውን ስብዕና፣ ማለትም ከሰውየው ጋር አብሮ እስከ መጨረሻ ሊሄድ የሚችለው ዋነኛው የሰውየው ባህሪ ስብዕናዊ ማንነቱ ነው። ያን በዘላቂነት ወዶ በተጨማሪ ደግሞ አካላዊውንም የሚወድበት ወይም የሚያደንቅበት ሁኔታዎች ሲፈጠሩ ነው ዘላቂ ፍቅር አለ ብለን መናገር የምንችለው። ከዛ ውጪ ግን አካላዊ ማንነት ላይ ብቻ፣ አካላዊ ማንነት ስላችሁ የአንድ ሰው አካላዊ ማንነቱ ብቻ፣ maybe ፀጉሩ ሊሆን ይችላል፣ መልኩ ሊሆን ይችላል፣ እንደዚህ አይነት አካላዊ ማንነት ላይ ብቻ ያጋደለ ፍቅር ግን ዘላቂ ለመሆኑ ማረጋገጫ የለም ብያችኋለሁ። አንድ ሰው እናንተን ለወሲባዊ ፍላጎት ሲፈልጋችሁ ዋነኛና መሰረታዊ ፍላጎት ወይም ደግሞ መሰረታዊ እናንተ ከእናንተ ጋር ለመስማማቱ ለመግባባቱ ዋነኛና መሰረታዊው መስፈርቱ አካላዊ ማንነታችሁ ነው። የአንድ ሰው አካላዊ ማንነት ደግሞ ጊዜያዊ ባህሪ ነው። ምክንያቱም አካላዊ ማንነት እስከ መጨረሻው አይሄድም። አንድ ሰው ሲሸመግል፣ እድሜው ሲሄድ፣ ከፍ እያለ ሲሄድ አካላዊ ማንነቱ እያለቀ ዝቅ እያለ ዝቅ እያለ ነው የሚሄደው። በፊት የነበረ ውበት፣ በፊት የነበረ አካላዊ ማንነቶች በጊዜ ሂደት የሚወርዱ፣ ወደታች ዝቅ የሚሉ ናቸው። ስለዚህ አንድ ሰው አካላዊ ማንነታችሁን ፈልጎ ከመጣ በአካላዊ ማንነት ውስጥ ያለው መሰረታዊ ፍላጎት ወሲባዊ ህይወት ነው። አብዛኛው ፍላጎት ወሲባዊ ህይወት ነው። ምክንያቱም አንድ ሰው አካላዊ ማንነታችሁን ሲያደንቅ ከአካላዊ ማንነት ከመድናነቁ በኋላ ጀርባ ያለው ዋነኛው መሰረታዊ ፍላጎት ወሲባዊ ሀሳብ ነው። ግን ከአካላዊ ማንነት ላይ ሆኖ ከፍ ያለ ስብዕናዊ ማንነት ሲኖር እውነተኛ ፍቅር አለ ብለን ለመናገር ያስደፍረናል። ስለዚህ አንድ ሰው አንቺን አካላዊ ማንነትሽን ብቻ የሚያደንቅ ወይም ደግሞ አንቺ ያለሽን አካላዊ ውበት፣ አካላዊ ውበት ስላችሁ እንደ ግልጽ እንደሆነላችሁ ተስፋ አደርጋለሁ። ስለዚህ ወንድ ልጅ ወሲባዊ ፍላጎት ብቻ ላይ ከአንቺ ጋር ለማድረግ ሲፈልግ ሙሉ በሙሉ ያለው ፍላጎት ያለው ከአንቺ ጋር ያለው ቁርኝነት በአካላዊ ማንነት ብቻ ነው ማለት ነው። ስለዚህ ከዚህ ጋር በተገናኘ የሚያሳያቸውን 8 ባህሪያት ቀስ እያልኩ ወይም ደግሞ ቀለል ባለ መልኩ ላስረዳችሁ እሞክራለሁ ማለት ነው። ስለዚህ ወንድ ልጅ ወሲባዊ ፍላጎት ለማሟላት፣ ከአንቺ ጋር ያለውን ወሲባዊ ፍላጎት ለማሟላት ብቻ የቀረበሽ ወንድ ከሚያሳይሽ ባህሪያት መካከል የመጀመሪያው በጣም በአጭር ጊዜ ውስጥ በስብዕናም በአካልም አጠቃላይ መስማማት መግባባት ሲያመጣ የፍቅር ጥያቄ ያቀርብልሻል። ሰኞ ተዋውቃችሁ ቀጣይ ባሉት በጣም ጥቂት ቀናት ውስጥ አንቺ እሱን በግልጽ ሳታውቂው በደንብ ሳትረጂው የፍቅር ጥያቄ ያቀርብልሻል። ያኔ ከዚህ ከፍቅር ጥያቄ ከማቅረቡ ጀርባ ያለው መሰረታዊ ፍላጎቱ ወሲባዊ ህይወት ነው። ምክንያቱም አንድን ሰው በጣም በአጭር ጊዜ ውስጥ ማንነቱን ልትረዱት አትችሉም። በጣም ይከብዳል። አንድ ሰው ያለውን ስብዕናዊ ማንነት፣ ስብዕናዊ ማንነት ስላችሁ የማይታይ የሰው ልጅ ድብቅ ባህሪው ነው። ድብቅ ባህሪው ነገር ግን እስከ መጨረሻው ድረስ አብሮት የሚሄደው ባህሪ ነው። ያን ባህሪውን ለመረዳት እጅግ በጣም አስቸጋሪ ነው። በጣም ጊዜያት ይፈልጋል። እሱ ግን ለወሲባዊ ፍላጎት ብቻ ከፈለገሽ ስብዕናዊ ማንነትሽን ሲጀመር ስለማይፈልግ አካላዊ ማንነትሽን በአይን የሚታየውን፣ ማለትም በአይን ብቻ አይተን የምንወደውን አካላዊ ፍላጎት ስለሆነ የሚፈልገው በጣም በአጭር ጊዜ ውስጥ ሰኞ ተዋውቃችሁ በቀጣይ በ2 በ3 ቀናት ውስጥ የፍቅር ጥያቄ ያቀርብልሻል። አሁንም በአጭር ቀን ውስጥ የፍቅር ጥያቄ ማቅረቡ ጤናማ አይደለም እያልኩ አይደለም። አብዛኛው percent ኡ ጤናማ አይደለም። ግን ይህ የአይን ፍቅር የምንለውም አለ። የአይን ፍቅር የምንለው አንድ ሰው ልክ ሲተያይ የሚዋደድበት ሁኔታዎች አለ። ይሄኛው የሚፈጠርበት ዋነኛ ምክንያት ያ ሰውዬ ከዚህ በፊት ሲስለው የነበረው፣ ማለትም ስብዕናዊ አንድ ሴት ሲስላት የነበረው ቢኖራት ብሎ የሚያስበው አካላዊ ውበቷን፣ ስብዕናዊ ማንነቷን ሲስላት የነበራትን ሴት ድንገት በአካል ሲያገኛት እንደዚህ አይነት ነገሮች ይፈጠራሉ። ይሄኛው ግን ከዛ የተለየ ነው። ይሄኛው አሁን እየጠቀስኩ ያለሁት ማንነት አንድን ሰው ተነጋግራችሁ ሳትግባቡ፣ ተነጋግራችሁ ሳትስማሙ የፍቅር ጥያቄ ያቀርብላችኋል። ይሄ ነገር ከፍቅር ጥያቄው ጀርባ ያለው መሰረታዊ ፍላጎት ወሲባዊ ፍላጎትን ማሟላት ነው። ለእሱ ማረጋገጫ እንዲሆናችሁ ልክ ተዋውቃችሁ የፍቅር ጥያቄ አቅርቦላችሁ እሺ ብትሉት እንኳን በቀጣይ ባሉት ጥቂት ቀናት ውስጥ ደግሞ ወሲባዊ ነገር ያነሳባችኋል። ማለትም ወሲባዊ ማለት ለምን መሰላችሁ? አንድ ሰው ፍቅር ጓደኛ ሲኖረው ወሲባዊ ግንኙነት የማድረግ መብት አለው የሚል አስተሳሰብ ስለሚኖረው ሰውየው ልክ ፍቅር ከጠየቃችሁ በኋላ ልክ ፍቅረኛው ከሆናችሁ ከጥቂት ጊዜያት በኋላ ወሲባዊ ጥያቄ ያቀርብላችኋል። ይሄኛው የመጀመሪያው የሚያሳያችሁ ምልክት ነው። ሌላው ደግሞ ሁልጊዜም ሁልጊዜም ካደነቀ ጥሩ ነው ካለ የእናንተን አካላዊ ውበታችሁን ብቻ ነው። አካላዊ ውበታችሁን ስላችሁ መልካችሁን፣ ፀጉራችሁን፣ ቅርጻችሁን ከዛ የዘለለ የሚያምር ስብዕናዊ ማንነታችሁን አይናገርም። ምክንያቱም ስለማያውቀው ስላልተረዳው ማለት ነው። ስለዚህ ካያችሁት ከዚህ በፊት አውርታችሁ ከነበረ፣ ሲያወራ አድምጣችሁ ከነበረ አብዛኛው ስለ እናንተ የሚያደንቀው ውበት አካላዊ ውበታችሁን ነው። ከአካላዊ ውበት የዘለለ ያላችሁን ጥልቅ ሰው ለመሆናችሁ መሰረታዊ የሆነው ስብዕናዊ ማንነታችሁን አያደንቅም። ይሄኛው እሱ ወዶ ሳይሆን ፍላጎቱ የሚያስገድደው ባህሪያት ናቸው። ስለዚህ የእናንተን አካላዊ ፍላጎት አካላዊ ማንነት ብቻ ነው የሚያደንቀው። ከዛ የዘለለ ያላችሁን ስነ ልቦናዊ ያላችሁን ሰው ለመሆናችሁ መሰረታዊ የሆነው ስብዕናዊ ማንነታችሁን አያደንቅም። ባህሪሽ፣ እርጋታሽ እያለ በጭራሽ አይተነትንልሽም። ከተናገረ ካደነቀ የሚያደንቀው መልክሽ፣ ቅርጽሽ፣ ምናምንሽ እንደዚህ አይነት አካላዊ ማንነት ነው እየተነተነ ሊያስረዳሽ የሚችለው። ከዛ ባለፈ ደግሞ ስለ አንቺ፣ ስለ ቤተሰብሽ፣ ስለ ጓደኛሽ ማወቅ አይፈልግም። ከአንቺ ከአካላዊ ውበትሽ የዘለለ ስለ አንቺ ማንነት ማወቅ አይፈልግም። ከፀጉርሽ፣ ከቅርጽሽ ከዚህ የዘለለ ማንነትሽን ማወቅ አይፈልግም። ስለ ቤተሰብሽ ማወቅ አይፈልግም። ስለ ጓደኞችሽ ማወቅ አይፈልግም። ስላለሽ ስብዕናዊ ባህሪያት ማወቅ አይፈልግም። ከዚያ የዘለለ ጥያቄዎችም አይጠይቅሽም። አራተኛው የሚያሳይሽ ባህሪ ደግሞ እያንዳንዱ የምታነሽለትን ሀሳቦች ወደ ወሲባዊ ፍላጎት ነው የሚቀይራቸው። ለምሳሌ ያክል ሻወር ልትወስጂ እንደሆነ ብትነግሪው ይህን ሻወር ልትወስጂ የነገርሽውን አንቺ ጤናማ በሆነ መንገድ የነገርሽውን ነገር ወደ ወሲባዊ ሀሳብ ይቀይረዋል። እያንዳንዱ አንቺ የምታነሽለትን እያንዳንዱ አንቺ የምታወሪለትን ነገሮች ከወሲባዊ ነገሮች ጋር እያገናኘ ነው የሚመልስልሽ። ከዚህ በፊት አብራችሁ ያወራችሁትን ሜሴጆች ከፍ ብለሽ ሄደሽ ብታይ እያንዳንዱ ያወራሻቸውን ነገሮች የእሱ መልሶች ከወሲባዊ ነገር ጋር የተገናኙ ናቸው። አንቺ ጤናማ ነው normal ብለሽ ያወራሽውን ነገር ጠቅላላ ከወሲባዊ ነገሮች ጋር እያገናኘ ነው የሚመልስልሽ። ምን ለማለት እንደፈለግኩ እንደገባችሁ ተስፋ አደርጋለሁ። አምስተኛው ደግሞ በጭራሽ ወሲባዊ ነገሮችን ሳያነሳ ከአንቺ ጋር ጤናማ ንግግር ማውራት አይችልም። እያንዳንዱ ያወራችሁትን ከዚህ በፊት ሊሆን ይችላል፣ አሁን እያወራችሁ ያላችሁትን ሜሴጆች ሄደሽ ብታይ እያንዳንዱ ነገሮች ላይ ወሲባዊ ሀሳብ አለ። እሱ ለአንቺ ከላከላቸው text ኦች መካከል ከ80% በላይ የሚሆኑት ወሲባዊ ሀሳብ ያዘሉ ናቸው። ጭራሽ ጤናማ ነገር ከአንቺ ጋር ማውራት አይችልም። ስለ ፍቅር ማውራት ስለ ፍቅር እያወራ፣ ስለ ትዳር እያወራ፣ አንቺ ጋር ስላለው ግንኙነት እያወራ በመሀል ወሲባዊ ነገር ሳያነሳ ማውራት አይችልም። ይሄኛውም ፍላጎቱ ከእሱ አንቺን ከመቅረቡ ጀርባ ያለው ፍላጎት የሚያስገድደው ባህሪ ነው። ስለዚህ የሚያወራቸው ነገሮች ጠቅላላ በወሲባዊ ሀሳብ የታዘሉ ናቸው። Even ወሲባዊ ሀሳብ አላወራም ብለሽ የጻፈውን text እንኳን ብታይ በጣም ሌላ ቢቀር at least ጥቂት ቢሆንም ወሲባዊ ሀሳቦች አሉ። ስለዚህ ወሲባዊ ነገር ሳያነሳ ከአንቺ ጋር መጻጻፍ አይችልም። ከአንቺ ጋር በስልክ ማውራት አይችልም። እያንዳንዱ ወሬ ውስጥ ወሲባዊ ሀሳቦች የታዘሉ ናቸው። ከዚህ በፊት ሳወራላችሁ ፍቅር ከወሲብ የዘለለ ነው ብያችኋለሁ። ፍቅር የመግባባት የመስማማት ውጤት ነው ስላችሁ መግባባትና መስማማቱ ከወሲብ ዘሎ እርስ በርስ የመናበብ፣ እርስ በርስ ሀሳቦችን የመከፋፈል በጣም ጥልቅ የሆነ ግንኙነት እንጂ ወሲባዊ ነገር ላይ ያጋደለ ብቻ አይደለም ብያችሁ ነበር። ይሄኛው ከእሱ ጋር ያላችሁ ግንኙነት ግን እያንዳንዱ ጽሁፋችሁ፣ እያንዳንዱ ንግግራችሁ ጀርባ በወሲብ የታሰረ ወይም ደግሞ ወሲባዊ ሀሳብ የገባበት ነው። ሌላው ደግሞ የሚጠይቅሽን ወሲባዊ ጥያቄዎች፣ ወሲባዊ ጥያቄዎች ስላችሁ ውስጡ ብዙ ሀሳቦች እንዳሉት ትረዱኛላችሁ። ወሲባዊ ነገር ጠይቆሽ maybe ፎቶ ሊሆን ይችላል something ጠይቆሽ ያን ነገር ካላረግሽለት እሺ ብሎ ወይም ደግሞ ችሎ አያልፍም። ወይ ይዘጋሻል፣ ለተወሰነ ሰዓት ይዘጋሻል፣ ለተወሰነ ቀናት ይዘጋሻል፣ እሺ እስከምትይው ድረስ። እሺ ካላልሽው even ድጋሜ ላያወራሽ ሁላ ይችላል። ወሲባዊ ነገር ጠይቆሽ እምቢ ስትይው አንቺን አስበልጦ፣ ስብዕናሽን አስበልጦ፣ ፍቅርሽን አስበልጦ እሺ ብሎ አያወራሽም። ወይ ይዘጋሻል ወይ ያኮርፍሻል። ይሄኛው አሁንም ፈልጎ ሳይሆን ከጀርባ ያለው ፍላጎት የሚያስገድደው ባህሪ ነው። ሌላው ስምንተኛው ደግሞ እንበልና ሰኞ ብትተዋወቁ፣ ሰኞ ተዋውቃችሁ በተወሰነ ቀናት ውስጥ የፍቅር ጥያቄ ያቀረበልሽ እሺ ብለሽው በቀጣይ ቀን ስትገናኙ ቢችል ወሲባዊ ግንኙነት ከአንቺ ጋር ማድረግ ይፈልጋል። አንቺ እምቢ ብትይው ግን በተገናኛችሁበት ቀን ላይ ወሲባዊ ነገር ሳያነሳ አይለያይሽም። ወይ ይነካካሻል፣ ወይ ወሲባዊ ነገር ያወራልሻል። ስትገናኙ እንድትገናኙ የፈለግበት የእሱ ዋነኛ ፍላጎት ወሲብ ነው። አንቺ ፍቅር ብትፈልጊም እሱ ግን በተገናኛችሁ ፍቅር ግንኙነት በጀመራችሁ በጣም በጥቂት ቀናት ውስጥ፣ በ2 ቀን በ3 ቀን ልዩነት ውስጥ ወሲባዊ ነገር እንድታደርጉ ይፈልጋል። ወይ ጥያቄ ያቀርብልሻል፣ ወይ አካላዊ ፍላጎት ያሳይሻል፣ ካልሆነ ደግሞ ወሲብ እንድታደርጉ ያስገድድሻል። ይሄኛው በአጠቃላይ ለወሲብ ብቻ የቀረበሽ ወንድ ባህሪያት ናቸው። ይህን እንዲያደርግ የሚያስገድዱት ዋነኛ ምክንያት በሁለታችሁ መካከል ያሉ መግባባት፣ አንቺ እውነተኛ ፍቅር ፈልገሽ ነው። የአንቺ መግባባት በአካልም በስብዕናም ነው። የእሱ መግባባት ግን አካላዊ ማንነት ላይ ብቻ ያጋደለ ነው። አካላዊ ማንነት ላይ ያጋደለ ፍቅር ደግሞ የአንቺን ጥልቅ ማንነት፣ የአንቺን ጥልቅ ባህሪ፣ የአንቺን መልካም ስብዕና ማየትም መስማትም አይፈልግም። ምክንያቱም ፍላጎቱ ወይም ደግሞ የእሱ መሰረታዊ basement ኡ አካላዊ ፍላጎት ላይ ያዘለ ስለሆነ ከአካል የዘለለ፣ ከስሜት የዘለለ ፍላጎቱ ስለማይኖሩ ነው። ስለዚህ በአጠቃላይ የዛሬ ቪዲዮ ይህን ይመስላል። እንደተማራችሁበት ተስፋ አደርጋለሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። ይህን ቪዲዮ share በማድረግ ሌሎች እንዲማሩ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። በቀጣይ ቪዲዮ እስከማገኛችሁ ድረስ መልካም ጊዜ ይሁንላችሁ። Bye።